ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከወራት በኋላ ወደ ተወካዮች ምክር ቤት ጎራ ያሉት ጠቅላይ ሚኒስትር አብይ አህመድ ከእንደራሴዎቻቸው ተነስተዋል ለተባሉ ጥያቄዎች የመንግስታቸው ምላሽ ለመስጠት ሞክረዋል። በዛሬው የፓርላማ ውሎ ላይ ከተራ የከተማ ሌብነት እስከ ግዙፍ ፖለቲካዊና ሀገራዊ ጥያቄዎች ቢነሱላቸውም ጠቅላዩ የመጀመሪያዎቹን አንድ ሰዓት ከግማሽ በላይ የማህበራዊ ድቀቶቻችንን እያነሱ ከፊል ትምህርትን ከፊል ደግሞ አሳስረው የያዙን ችግሮች ናቸው ብለው ባመኗቸው ላይ አጥፍተዋቸዋል። እንደ የትኞቹም ወደ አምባገነንነት ለማዝገም እንደሚሄዱ መሪዎችም ላለፉት 4 ዓመታት ገጠሙን ያሏቸውን ችግሮች ሰው ሰራሽና ተፈጥሯዊ ብለው በመክፈልም የተጠየቋቸው ጥያቄዎችም አውዳዊ መልክ ለመስጠትም ሞክረዋል። አሊያም የምክር ቤቱ አባላቱን ከመጠየቃችሁ በፊት ትንሽ አስተውሉ ወደ ማለት አዘን ብለዋል። በመሰል መድረኮች ላይ ሲገኙ ብዙውን ጊዜ እንደሚያደርጉት ሁሉ የሚመቿቸው ምሳሌዎችንም ከሌሎች ሀገራት ሲጠቃቅሱም ቀዳሚውን አሊያም ደግሞ የጠዋቱን የምክር ቤቱን ሰዓት ፈጅተውታል። ጠቅላይ ሚኒስትሩ በምላሾቻቸው ሁሉ ላይ አንድ አግባብ የማይመስል መነሻ አድርገው ሲያቀርቡ የተሰማው ያለፈውን አንድ ዓመትና ከዚያ ቀደም ያሉትን 3 ዓመታት አደባልቀው በተደጋጋሚ ማቅረባቸው ነው ተብሏል። ከመንገድ ዝርጋታ እስከ ስንዴና የስኳር ምርት ጉዳይ ሲናገሩ የእርሳቸው መንግስት የሰራውን የልማት ስራዎች በቁጥር እየዘረዘሩ ያነጻጸሩበት ከሪፎርሙ በፊትና በኋላ በሚል የስህተት ግምገማ ነው። ማንም የፖለቲካ ታዛቢ እንደሚስማማው የኢትዮጵያ ፖለቲካ ሽግግር በ2010 ሐምሌ ወር ጀምሮ ስድስተኛውን ሀገራዊ ምርጫ እስከተደረገበት ያለፈው ዓመት ድረስ ያሉትን ጊዜያት ብቻ ይጠቀልላል። ከ2014 ዓ.ም በፊት ያለው የእርሳቸው መንግስት አሻሻይ ስርዓት የሚለው አግባብ ያለው ፍቺ ሲሆን ባለፈው አንድ ዓመት ያለው እርሳቸው የሚመሩት ገዢ ስብስብ ደግሞ በምርጫ የመጣ ስልጣኑም ከ4 ዓመታት በኋላ የሚያልቅ የህግ ቅቡልና ያለው መሆኑን የተገለጠ እውነት የማይደባለቅባቸው መነሾ ግልጽ ይመስላል። ይኸውም ከምርጫ በኋላ የመጣው መንግስታቸው የሰራቸው ስራዎች በእጅጉ ማነስ እያስነሳ ያለውን ጥልቅ ማህበራዊ ቅሬታዎችን በጎን ለማለፍም የተሻለ አካሄዶን በሶስቱ የሪፎርም ዓመታት የተከወኑትን ስራዎችን በዚህኛው ዓመት ከተሰሩ ጋር አደባልቆ ማብራራት የፖለቲካውን ማህበራዊ የእይታ መደናገር ውስጥ እንደሚከቶ ጠቃሚ የድጋፍ ማሳሰቢያ የሚያደርገው ጥረት ይመስላል። ነገር ግን እርሳቸውም በዚህ የተፋለሰ መከራከሪያቸው ብዙም ሳይራመዱ አንዱ የምክር ቤት አባል ከሆኑት ዶክተር ደሳለኝ ጫኔ ለተጠየቁት ጥያቄ ሲመልሱ የአፍ ወለምታ በሚመስል መልኩ ማረሚያ ያደረጉ መስለዋል። ዶክተር ደሳለኝ ጫኔ ለውጡ ሀዲዱ ላይ ነው ወይንስ ሀዲዱን ስቷል? አሻገራቸዋለሁ ያሉንስ ጉዳይ መሰል ጥያቄዎች ሲላነሳቸው ጥያቄ መልሳቸውን የሰጡት ጠቅላዩ አሻገራቸዋለሁ ያልኩት እስከ ምርጫ ድረስ ብቻ ነበር። አሁን በስልጣን ላይ ያለው የኢትዮጵያ ሕዝብ ከሌሊቱ 12 ሰዓት ጀምሮ ተሰልፎ የመረጠው መንግስት ነው። ከምርጫ በኋላ አሻጋሪ የለም ሲሉ መልሰውለታል። በተወካዮች ምክር ቤቱ መተዳደሪያ ደንብ መሰረት ጠቅላይ ሚኒስትሩ አንድ ጊዜ ከተናገሩ በኋላ አባላቱ በድጋሜ መጠየቅ አልፈቀዱም። አሊያም የአባላቱ አለማስተዋል ሆኖ እንጂ ከምላሾቻቸው መካከል እንዲያብራሩ መጠየቅ ከነበረባቸው ኢኮኖሚ ተኮር ጥያቄ መካከል አንዱ ሁለቱን ማንሳት ይቻላል። አንደኛው በሪፎርም ዓመታት ተሰርቷል ብለው በአትኩሮት ከዘረዘሯቸው ጉዳዮች የተሰሩ መንገዶችን በኪሎ ሜትሮች የጠቀሱ ሲያስረዱ ለቻይናው ኤግዚም ባንክ አንድ ነገር ጠቅሰዋል። ይኸውም መንግስታቸው የቻይና ባንክ ብድር ለመስጠት ከተስማማ በኋላ መከልከሉን የተናገሩትም ዋና ጥያቄው የአብይ አህመድ መንግስት ዋና ወዳጅ እንደሆነች ሲነገርላት የቆየችው ይህችው ቻይና መንግስታዊ ባንክ ባልተለመደ መልኩ ብድሩን መሰረዞ በወዳጅነታቸው መካከል የገባ አንዳች ዲፕሎማሲያዊ ንፋስ ይኖር ይሆን የሚል እንደሆነ ማስተዋልም ይቻላል። በዚሁ ኢኮኖሚያዊ ጉዳዮች ላይ ሲናገሩ ማህበረሰቡ እያሰማ ያለውን የዋጋ ንረት ጉዳይ ያነሱትን በስሱ ብቻ ነበር። በእርሳቸው ቁጥጥር ስር ካሉት ተቋማት መካከል አንዱ የሆነው የኢትዮጵያ ስታቲስቲክስ መስሪያ ቤት ባለፈው ወር ያወጣው data እንደሚለው ከሆነ አጠቃላይ የዋጋ ንረቱ 33% ቢሆንም ዋነኛ የአጠቃላይ የዋጋ ንረት ድርሻ የምግብ ሲሆን የዋጋ ንረቱ መጠንም 42% እንደሆነ ነው የዘገበው። ከቱርክ እስከ አርጀንቲና ያሉ ሀገራትን በዋጋ ንረት እየተሰቃዩ ነው ያሉት ጠቅላይ ሚኒስትሩ ግን 42% የምግብ ዋጋ ግሽበት ወዲያ ብለው የእኛ የዋጋ ንረት የተሻለ ነው ለማለት በሚመስል መልኩ 33 በመቶውን ብቻ ጠቅሰውን ያለፉትም። በተያያዥም የኢትዮጵያ ማክሮ ኢኮኖሚ ያጠኑ ብዙዎች እንደሚስማሙት ከሆነ የሀገሪቱ ዋነኛ የዋጋ ንረት መነሾ የኢኮኖሚ መዋቅራዊ መታነቅ መኖሩን ይናገራሉ። ከዚህ ውስጥም አንደኛው የመሬት ጥያቄ ቢሆንም ይህንን ጥያቄ እንደተለመደው በቸልታ አልፈውታል። እርሳቸው እየተናገሩ በነበሩበት ሰዓታትም ጋምቤላ ክልል በኦነግ ሸኔና በጋምቤላ ነጻ አውጪ ድርጅት ትብብር ስትታመስ ውላለችም። ከእነዚህ ሁለት ድርጅቶች ጋር ትብብር በመፍጠርና ሌሎች መሰል ድርጅቶችን ይዞ ሀገሪቷን ወደ ገደል ስለሚጎትታት ህወሓት ጉዳይ የሰጧቸው ማብራሪያዎችም ብዙ ሰው ከጠበቀው በታች የሆነ ይመስላል። ናይጄሪያ፣ ሶማሊያና ሌላ ሀገር ተወያዩ የተባለ የሚወራው ሁሉ ተረት ነው ሲሉ አቃለውት ያለፉት ዶክተር አብይ በምክትል ጠቅላይ ሚኒስትሩ ደመቀ መኮንን የሚመራ ኮሚቴ ከህወሓት ጋር ስለሚኖር ወይንም የተጀመረ እየተባለ ስለሚወራው የድርድር ጉዳይ ኃላፊነቱን እንደያዘን የተናገሩትም። በዚህ ጉዳይ ላይ ሲናገሩ አንድ የቀድሞ የፓርቲያቸው አመራርን ጎሸም አድርገው አልፈዋል። ከህወሓት ጋር ስለሚኖር የድርድር ነጥቦችም ሆነ ሂደት አስመልክቶ የተነጋገርነው አሁን ከዚያ ወጥተው የሚያሙትም ባሉበት ጭምር ነው የተነጋገርነው ሲሉ ከአማራ ብልጽግና ጭምር መውጣታቸውንና አነጋጋሪ መግለጫዎችን የሰጡትን አቶ ዮሐንስ ቧያለውን ተችተዋል አሊያም ወርፈዋቸዋል። ምናልባትም ለሰውየው የታሰበ ቀጣይ እርምጃ ይኖር ይሆን እያስባለም ነው። የቲም ለማ ስብስብም ወደ ስልጣን ከመጣ ወዲህና በተለይ ደግሞ ዶክተር አብይ አህመድ ሙሉ ለሙሉ በሚባል መልኩ የድርጅታቸውንም ሆነ የማዕከላዊ መንግስት ስልጣን ከጠቀለሉ ወዲህ አንዱ ተደጋግሞ የሚነሳው ፖለቲካዊ ትችትም የኦሮሞ የበላይነት ተፈጥሯል፣ ይህም ከትግራውያን የበላይነት ወደ ኦሮሞ የበላይነት መሸጋገር እንጂ ለውጥ የለም ያሉ አንዳንድ የፖለቲካ ድርጅት መሪዎችና አክቲቪስቶች ነገሩን ተረኝነት ሲሉ መጥራታቸውን የአደባባይ እውነት ነው። በዚህ ክስ የተበሳጩም የተሰላቹም የሚመስሉት ጠቅላይ ሚኒስትር አብይ አህመድ ግን እንዲያውም ኦሮሞ እንኳን ተረኛ ሊሆን የድርሻውን እንኳን አላዘም ሲሉ ከእርሳቸው ቢሮ ጀምሮ ባሉት ተቋማት ውስጥ ያለውን የብሔር ድርሻ በመቶኛ በማስቀመጥም አብዝተው ተችተውታል። ህወሓትን የተቃወምነው 6% ሆናችሁ ሳለ ለምን 7-8% ሆናችሁ ብለን ነው ያሉት ዶክተር አብይ አዲስ አበባ ውስጥ ባሉ የግሪክና የፈረንሳይ ትምህርት ቤቶች የየሀገራቸውን ብሔራዊ መዝሙር ሲዘምሩ ዝም ያሉ ኦሮመኛ መዘመሩን ከተቃወሙ እነርሶ ኢትዮጵያን የሚጠሉ ኦሮሞ ጠሎች ናቸው ሲሉ በኃይለ ቃልም አውግዘዋል። እርሳቸው ለዚህ ውግዘት የተጠቀሙበት መከራከሪያ ለብዙ ዓመታት በፕሮፌሰር መረራ ጉዲና ሲደገፍ የነበረው መከራከሪያ መሆኑን ማስተዋል የሚቻል ነው። ፕሮፌሰሩ በተለያዩ አካዳሚያዊ ጽሑፋቸውም ሆነ ፖለቲካዊ ክርክሮቻቸው ደጋግሞ የሚያነሱት ኦሮሞ በኢትዮጵያ አገረ መንግስት ውስጥ የድርሻውን እንደ ቁመቱ ማግኘት አለበት የሚል ነው። ጠቅላይ ሚኒስትሩም ተረኝነት አለ ለሚሉ ተቺዎቻቸው የሚጠቀሙት ይህንኑ ጭብጥ ነው። የተለያዩ የማህበራዊ ሚዲያ አይነቶችን እንደተለመደው አብዝቶ በተቹበት የንግግራቸው ክፍልም እስር ቤት ስላሉ ጋዜጠኞች የተወካዮች ምክር ቤት አባል በሆኑት ክርስቲያን ታደለ በኩል የተጠየቁትን ዶክተር አብይ አገር ሁሉ ኮሚዲያ ነው ሲሉ ነገሩን አጣጥለውት አልፈዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።